እኔን የሚፈልግ እስተ ጥቁር ልብሴ ይወዳል። እኔን ያልፈለገ ደግሞ ላፍ ብሎ መውጣት ይችላል ማለት ነው። ተቻናሌ ላይ block አድርጎ መውጣት ይችላል። እንግዲህ የዓለም እብዴት ማለት ይሄ ነው። በአንድ ደቂቃ ወይም በ2 ደቂቃ ልዩነት ውስጥ ሁለት አይነት፣ አንድ አይነት ሰው ሁለት አይነት comment እንዴት ይሰጣችሁ ማለት ነው። ምን ትላላችሁ guys? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ ብዝት ትርፍርፍርፍ ይበልላችሁ። ሁላችሁንም እጅግ አርጌ ወዳችኋለሁኝ። አላህ በያላችሁበት ሰላማችሁን ያብዛላችሁ። ዛሬ እንግዲህ ያው ስራ ተምፈታ ልጄ ላፋታ ይላል የሀገሬ ሰው። ስራ እንዲሁ ተምንፈታ እንጀራችንን እንዳፍላፍ እያደረግ ፍትፈታ አለ ማለት ነው። ያው ፍትፈታ ግን አይደለም፣ በሰዓቱ ተናድጄበት ነበረ እና በጣም ገርሞኝ ነው በነገራችን ላይ ማለት ነው። ብዙ ጊዜ ይሄ comment ኦች ይላሉ ማለት ነው። እኔ እያየሁ አልፋቸዋለሁኝ ብዙ ጊዜ ማለት ነው። እና ለዛ ነው እንደው ማለት ለሁላችንም ትምህርት ይሆነናል በማለት ነው እንጂ እኔ comment ሱስ ኖሮብኝ ምናምን አይደለም። ሀቂቀታ ማለት ነው። ወይም አንድ ሰው ለምን ጣፈ ማለት ይከብዳል። I know ለምን እንደጣፈችው ፈጣሪዋ ይወቅላት። እኔ ምንም አይደንቀኝም ማለት ነው። ይህን ጥቁር ልብስ ወደማላይበት የት ሀገር፣ ይህን ጥቁር ልብስ የማላይበት የት ልግባ አለችኝ። ውዴ እንግዲህ እንደነገርኩሽ የትም መግባት ትችያለሽ፣ መብቱ ያንቺ እንጂ የእኛ የተመልካቶች አይደለም። እኔ ደግሞ ለብሼ የመስራት ግዴታ አለብኝ። አይ ነው እኔ ለብሼ የመስራት ግዴታ አለብኝ። አንቺ ደግሞ ያለማየት ግዴታ አለብሽ ማለት ነው። አቲ የማይመቻችሁን ቪዲዮዎች አሉ፣ እኛ ቤት አትግቡ በቃ። ስንትኛ ጨዋ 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 እህት ወንድሞች እያሉን አሁን እናንተ እንዳንቺ አይነት ሰዎች አያችሁን አላያችሁን ምን ይደንቀናል? ትጀመር ማለት ነው እንዴ እኛ ስንት ጨዋ የሆኑ ክርስቲያን እህት ወንድሞች አሉን እኮ። በትምህርታቸው እኮ ሙስሊም እህቶቻችን ትንገላቱ ማለት ነው። በኒቃባቸው የተነሳ ትንገላቱ፣ ትምህርቷን ትማራለች ኒቃቧን ትለብሳለች ብሎ ፍትህ የተናገሩ ጀግና እህት ወንድሞች አሉን። ታዲያ አሁን እንዳንቺ አይነቷ አንድ ተራ ሰው ወጥቶ እንደዚህ ነው ቢል ምንድን ነው የሚደንቀኝ ነው? ስለዚህ ምንም ሊደንቀኝ አይገባም። ምክንያቱም አንዳንድ ምንድን ነው አንድ ትልቅ ማሳ ውስጥ አክንዳድ ያልበቀለም ማለት በጣም ከባድ ነው አደለ? ስለዚህ አክንዳድ ደግሞ ሁሉም ስርፋ ላይ ይበቅላል። ስለዚህ አንዳንድ ሰዎችም ልክ እንዳላየ ነገራችሁን ለእናንተ መስጠትም አስፈላጊ አይደለም።
አይተን ሁሉም እምነት ውስጥ እየጨመራችሁበት ስለምትሄዱ እንጂ አይኖ መልካም
ግን ደግሞ ወንድሞችን ብንከተል ነው የሚበልጠው ማለት ነው። ምክንያቱም ስንት ጨዋ ለትምህርት ለመማር ለማገናዘብ ሀሳብ ለመስጠትም ሆነ እንዲሁም ደግሞ ተማህበሩ ጋራ ህብረተሰብ ጋራ ተዋውጦ የሚኖር ስንት ሃይማኖት የራሳቸውን ሃይማኖት አክብረው የሰው ሃይማኖት የሚያከብሩ ስንት ጨዋ ኢትዮጵያዊ እያለ አንዳንድ አክንዳዶች አላችሁ ተብሎ ደግሞ እንትን ማለት ይከብዳል። ስለዚህ የትም ሀገር ብትሄጅ ደግሞ የሙስሊም አልባሳት አይኖ ተስፋፍቶ እንጂ ቀንሶ የምታገኝበት ቦታ አይኖርም። የሚገርመው ደግሞ ማለት ነው ግን በጣም አይገርምም? ይሄ ነው የገረመኝ ነገር ቢኖር ይሄ ነው። ምክንያቱም ይሄ ጥቁር ልብስ የኛ የሙስሊሞች ውበታችን መደነቂያችን በቃ ሁሉ ነገራችን ነው። የሚገርምሽ እኮ እንደው አይ አይ እንደውም አላለም እንደውም የትም እሜት እሜት ያመጣዋል ነው አይደለ? እሜት እሜት ያመጣዋል። እንግዲህ guys ኦች ሌሎቻችሁ እንዳይደብራችሁ ያው እሜት እሜትን ያመጣዋል ትላለች አያቴ ማለት ነው። እና ተነሽ ወደ ስራሽ ግቢ፣ እሜት እሜትን ያመጣል የምትለው ነገር አለ ሰዎች ያሙ ትሰማ ማለት ነው። እናም አልኳችሁ ወላሂ በጣም በሰዓቱ በጣም አናዳኝ ነበረ። ግን ደግሞ ስንት መልካም ወንድሞች እያሉ አሁን እሷ ጋር ምን አነጋገረኝ ግርም ባሌ ማለት ነው። በኋላ ላይ ነው እኔ ገንዘብ ያልኩትና የታዘብኩት ማለት ነው። እና I know ግን ለመቼሽም ቢሆን አይልመድብሽ መጥፎ ነገር። አንቺን የሚጠቅምሽ ነገር ምንም ነገር አለ ብዬ አላስብም። መጥፎ ቃላቶች መጥፎ ስብዕናዎችሽን ነው ይዘውብሽ የሚሄዱት እንጂ ምንም ነገር የሚጠቅምሽ ነገር የለም። እኔ ግን ብዙ ነገሮችን ልናገርሽ ወይም ታንቺም ውስጥ እኔ ብዙ ነገሮችን ላወጣ እችላለሁ። ምክንያቱም ብዙ ቪዲዮዎች አሉሽ፣ ብዙ ቪዲዮዎች ማለት ነው፣ ብዙ ቪዲዮዎች። ስለዚህ ተነዛ ለራሱ እኔ አንቺን የሆነ እንከን ነገር ለማውጣት አላጣም።
አየሽ አይደለ? ግን ደግሞ ምን አለ መሰለኝ ፈጣሪ የሰዎችን እንከኖች አትከታተሉ ይላል። ወይም ደግሞ እኔም ብትናገሪ እኮ ችግር የለበትም፣ እኔም ብትናገሪ ችግር የለም። ግን አልባሳቱን ስለተናገርሽ ነው። አልባሳታችንን ደግሞ እንድትናገሪ ማንም ፍቃድ ስለማይሰጥሽ ነው ውድ። ምክንያቱም ብዙ መስዋዕትነት የተከፈለለት ነው፣ ብዙ ደም የተፋሰሰለት፣ አንዋር መስጊድ ላይ እኮ ወንድሞቻችን የተሰዉበት ነው። ረሳችሁ እንዴ? ስለዚህ ይቅርታ አንዳንድ ጊዜ ረሳችሁት የትል ማለት ነው። ሌሎቻችሁን አይጠቅስም። ስለዚህ ማሮቼ እኛ አልባሳታችን ሙተን ነው የምንወደው፣ ሙተን እንወደዋለን ማለት ነው። ያልተመቸው ሰው ግዴታ ይመቻችሁ የሚላችሁ ማንም የለ። አለማየት ይቻላል። ክፉ ተመናገር አለማየት
ወዳጅነት የሚያስጠላን የብስለት ወቅት ላይ እንደርሳለን። ግዴለሽነት የሚታይበት ቀዝቃዛ ግንኙነቶችን አውልቀን መጣል ያምረናል። የሀሳብ ትርፍ የሌለው የሞኝ ክርክርም ይደብረናል። አንዳንዴማ ከሰዎቹ ሀሳብ አንጻር ነገሩን ለማስረዳት የሚወስድብንን እርቀት ስታሰላ
ማሮችዬ እንዴት ቆያችሁልኝ? ተመልሻለሁኝ። ዛሬ እንዴት ሰሞኑን ደግሞ ባለፈ የሰራሁት ቅቤ ነበረ። ያው እንደ ቅቤውን የምሰራው ብዙ ጊዜ ሁላችንም እንደምናውቀው ተክሬም ነው። ተክሬሙ ደግሞ ትትሰሩ እሙዬ አልወጣልኝ ያለ ታንዳይሉ 2 ቀን ደፋሁኝ ያለችኝ እህት ያለች ማለት ነው። በነገራችን ላይ እዚህ ጋ እንግዲህ እንደምታዩ በማሽን ነው እንትን ማለት ያለብሽ። አንዴ ቀን በእጄ ሙሉ ቀን ተወዘውዞ አስኳልኩኝ፣ ግን ምንም ነገር ሊወጣልኝ አልቻለም ብላኛለች። ብዙ ጊዜ በመወዝወዝ እኔ አልሞከርኩትም፣ ሀቂቀታ ማለት ነው። እኔ ማሸት አታሷሽኝ፣ እኔ አልሞከርኩትም። በመወዝወዝ ደግሞ ቶሎ ይወጣል ብዬ አላስብም። አንደኛ ስራ በጣም ስለሚበዛብን ቶሎ ቶሎ የመግፋት ባህሪ የለንም። ማሽን ግን ተሆነ እንደዚህ በጁዝ መፍጫው ቢያንስ 20 ደቂቃ እንኳን ለራሱ ወይም 15 ደቂቃ ቢወስድብን እስከ 20 ደቂቃ ቢወስድብን እንጂ ከዛ የበለጠ አይወስድብንም ማለት ነው። ስለዚህ በማሽን ደግሞ ሞክሬው ነበረ፣ ኮረፋት እንጂ ሌላ አመጣም ብላኛለች። በማሽን አዎ፣ ኮረፋቱን ተጨረሰ በኋላ ነው እንደ ሀገራችን እረሳችሁት እንዴ? ተው እንጂ ተው እንጂ። ሀገራችንም እኮ ኮረፋቱ ታለቀ በኋላ አይደል እንደ ቅቤ የሚወጣው? ማንኛውስ ነገር ወሰት እንገፋ ልክ ኮረፋቱ ተጨረሰ በኋላ ጤፍ ጤፍ የሚባል ነገር አለ። ከዛ በኋላ ደግሞ እያደገ ነው እድገት ያመጣል ማለት ነው። ስለዚህ እዚህም ጋር ደግሞ በማሽኑ ትንፈጨው ልክ እንደዛው ነው። ምን አሁን መጀመሪያ ላይ ቀስ አድርጌ ነው የፈጨሁት። አንድ ቁጥር ላይ አደርገዋለሁኝ። ከዛ ተልጅ መጀመሪያ ላይ አንድ ኩባያ ውሃ ወይም አንድ ኩባያ ውሃ፣ አንድ ኩባያ ወተት የምታደርጉት ሆነ እንደዛ እንትን ማድረግ፣ አንድ ኩባያ ወተት ተደረጋችሁ አንድ ኩባያ ደግሞ ውሃ አድርጉ። ውሃውን ደግሞ ቀዝቃዛ ውሃ አድርጉት ወይ ደግሞ ተልጅ ጨምሩበት ማለት ነው። ተልጅ ጨምሩበት፣ ችግር የለውም። ተልጁን ጨምሩበት። አሁን እዚህ ላይ እንደምታዩት እኔ አሁን መሀል ላይ ኮረፋቱ እንዲጠፋልኝ በኃይል እንዲመታው ከአንድ ቁጥር ወደ ሁለት ቁጥር አዳፋሁት ማለት ነው። ምክንያቱም በኃይል እንዲመታው ኮረፋቱ ቶሎ እንዲበተንልኝ ስለምፈልግ ማለት ነው። አንዳንድ ጊዜ ምን አለ እዚህ ጋ እርጋታ፣ ማንኛችንም የምንሰራው ነገር ላይ እርጋታ ያስፈልገናል ብዬ አምናለሁኝ። አንዳንዴ አሁን አረቦች መጡ አልመጡ እያላችሁ እየተሳቀቃችሁ የምትሰሩ እህቶች ትሆናችሁ እሱ ለራሱ ተንኮለኛ ነው፣ አይወጣም፣ ተምር አይወጣም፣ ቶቶሎ አይወጣላችሁም። ስለዚህ እንደምታዩት አሁን እኔ እዚህ ጋ ልክ ያን በኃይለኛው ስለመታሁት፣ በሁለት ቁጥር ላይ ስለመታሁት አሁን አጠፋሁኝና ጋለ እንትን አለ ማለት ነው። ትንሽ ሞቅ ዳፊ ሆኗል። ተልጁ ለቀቀ ማለት ነው። ቅዝቃዜው ለቆት አሁን ዳፊ ሆኗል። ስለዚህ ዳፊ ስለሆነብኝ እንዳይሞቅብኝና ቅቤው ወደ መቅለጥ እንዳይሄድ ምን አደረግኩኝ? አሁን ይሄን ተልጁን ጨመርኩት ማለት ነው። አሁን ተልጁን ተጨመርኩ በኋላ ልክ እንደ አዲስ እፈጨዋለሁኝ። እንደምታዩት አሁን ጤፍ ጤፍ ሆኗል። ይኸው እንደምታዩት እጄ ላይ ለራሱ እያሸሁት ነው ማለት ነው። እና ጤፍ ጤፍ ሆኗል ማለት ነው ማሮችዬ። እና እርጋታ ያስፈልጋል። ተረጋግታችሁ ተገፋችሁት ቅቤ አልወጣም አይላችሁም። እንደምታዩት እንደ ቅቤያችን ወጣ ማለት ነው። ቅቤው ተወጣ በኋላ መወዝወዝ ያስፈልገዋል። ምክንያቱም ትንንሾች ያልወጡ ወይም ደግሞ ምንድን ነው ያላደጉ ስለሚኖረው እንደምታዩት አሁን ግድግዳው ላይ እንትን ያላሉ አሉ፣ ያልተያያዙ አሉ። እና ያው በማሽን ስለሆነ ብጥስጥስ ነው የሚለው። ያው እንደ ሀገራችን ድቡልቡል ብሎ ሊወጣላችሁ አይችልም። ስለዚህ ልክ እዚህ ጋ እንደዚህ እንደምታዩት እንደዚህ አድርጋችሁ እንትን በሉት ማለት ነው። ሰብስቡት፣ ቀስ ብላችሁ ሰብስባችሁ በሚላጋታ ላይ ቅርፍ እያደረጋችሁ ማውጣት ነው።
ስለዚህ በተረጋጋ መልኩ ታደረጋችሁት እንደ social media ላይ እኮ ቅቤ አሰራር ብላችሁ search ብታደርጉ ብዙ እህቶች ናቸው የሰሩበት። ስለዚህ ይወጣል ማለት ነው። ክሬሙ ደግሞ አሳያችኋለሁኝ። ሁላችሁም ያው ብዙዎቻችሁ የምትሰሩ እህቶች ናቸው ያላችሁት ማለት ነው። ግን አይወጣም እምቢ አለኝ ታንዳሉ 2 ቀን ደፋሁ ስላለች ነው እንጂ እኔም ብዙ ጊዜ በዛኛው ቻናሌ ሰርቼበታለሁኝ። ለማንኛውም በእንደዚህ አይነት ሁኔታ ማውጣት ትችላለሽ፣ ቀስ በማለት እንጂ በሩጫ ቅቤ ይወጣል ማለት ዘበት ነው። እኔ አሁን ምሳ እየሰራሁኝ ቀስ ብዬ እዛው ፊት ለፊቴ እያየሁኝ ምሳዬን በጎን እየሰራሁ በጎንም ደግሞ እሱን መስራት እችላለሁኝ ማለት ነው። አንዳንድ አረቦች ደግሞ ያው ታውቃላችሁ የእነሱ ተሆነ ትንሽ ሙሙም ሊያበዙባችሁ ይችላሉ፣ መጉመጥመጥ ያመጣሉ። ምክንያቱም ውድ ነው አንደኛ ነገር እንትኑ ለራሱ ክሬሙም ውድ ስለሆነ ማለት ነው። አንዳንድ አረቦች የሚገዙት ክሬም በጣም ትልቁ ተሆነ እስከ 25 ድርሃም ወይም ሪያል ሊገዙ ይችላሉ። መካከለኛችሁ ደግሞ ተሆነች አሁን እቺ የኔ 15 ድርሃም ናት። እሰቡ እንግዲህ ውድ ነው ለነሱ ማለት ነው። ስለዚህ እቺ አሁን 15 ድርሃም ናት፣ 1 ሊትር ናት ማለት ነው። 1 ሊትር ብቻ 1 ሊትር መስላኛለች። አዎ እንደዛ ናት ማለት ነው። ምክንያቱም አንድ በትልቁ ኩባያ አንድና ከዛ ደግሞ በግማሽ ነው የሆነው ማለት ነው። ስለዚህ ማሮችዬ እንደዛ ማድረጋችሁ ማውጣት ትችላላችሁ። ተረጋግታችሁ ተገፋችሁት። ግን እኔ በእጅ ግፉ አልልም፣ በማሽን ወይም በጁዝ መፍጫው ፍጩት፣ በጁዝ መፍጫው ፍጩት እንጂ በእጃችሁ ፈይታችሁ ታወጡታላችሁ ብዬ አልልም። ምክንያቱም በጣም ይቆይባችኋል። ሁለተኛ ነገር ቶቶሎ ስለማትገፉት ስትጠሩ ጥላችሁ ስለምትሄዱ ቶሎ የመውጣት አቅም አለ ብዬ አላምንበትም። እንደዚህ እኔ ያለኝ እውቀት ይሄን ያክል ነው። እንግዲህ እዚህ ጋ ደግሞ ደፋሁት። አቤት እንዴት ድመት የለ ድመት ቢኖር ሰውን ይልስ ነበረ። አትረከረኩት እላችኋለሁኝ። እንግዲህ እኔ ለራሴ ነኝ። በነገራችን ላይ ግብአቶችን የምገዛው በራሴ ብር ነው። እኔ አረቦችን ምናምን መሳቀቅ ምናምን አልፈልግም። ማንኛውንም ነገር ለራሴ ገዝቼ መስራት እፈልጋለሁ። ምክንያቱም ለራሴ ገዛልኝ ከዛ በኋላ ሰውዬ ታየኝ ወይም ደግሞ ሞር ሴትየዋ ታየኝ ብሩን ይሰጡኛል እንጂ እኔ ለራሴ ነኝ የምገዛው። የምፈልገው ነገር ለራሴ ገዝቼ ማድረግ ነው የሚያስደስተኝ። እኔ ወዶች ብዙ ጊዜ በአረቦች ነገሮች ትንሰራ ደስ አይላቸውም። ስለዚህ በራሳችን ነገር ትንሰራ ነው ሁሉም ነገር እንትን የሚለው። እኔ ማንኛውም ነገር እንደ ቤቴ ነው የምሰራው። ግን አሁን እኔ ክሬም ምናምኑን ወላይ ለራሴ ነኝ የምገዛው ማለት ነው። እኔ አረቦችን አንድ ቀን ብቻ ሰርቼባታለሁ ሴትዬ ማለት ነው። እሱ ሴት ልጇ በጣም ሁለት ትልልቁን ስለገዛች ያው ሊበላሽ ስለሆነ እንደዚህ ሰርቼ freezer አድርጌ ብዙ ጊዜ ተጠቅሜ አውቃለሁኝ። አንድ የተፈጫቸው እኔ አሁን ይሄ ለ3 ቀን ይሆነኛል ማለት ነው። ለ3 ጊዜ ይሆናል። በሳምንት በሳምንት አንዳንዴ ነው የምጠቀመው። በቃ እንደዛ አድርጋችሁ ተጠቀሙ። እስቲ አሁን ደግሞ አወጣቱን እንዴት አድርጌ አውጥቼ እንደዚህ አድርጌ አውጥቼ ጥብ አድርጌ ነው እንትን የምልላችሁ ማለት ነው። እንደምታዩት እንግዲህ ወጥቷል። እስኪ እንግዲህ ሰሞኑን ደግሞ ከኢትዮጵያ እንግዲህ ቅቤ ንጥር ቅቤ ተልኮልኛል። እስኪ ስላሳያችሁ ማለት ነው። ያው ማሮቼ ይችን እቃ እንግዲህ የረሳ ሰው አለ ወይስ የለም? እንግዲህ በዚህ ጥቅ ተደርጎ እንግዲህ ማር ነው የተላከ፣ ቅቤ ነው የተላከልኝ። ያው እንግዲህ ማር አይደለም ቅቤ ነው። ማር ልጅቱ ስለያዘች ማር ሁለት እቃ ማር መያዝ አትችልም፣ አንድ ብቻ ነው ተብላ አንድ ብቻ ነው እንግዲህ ይዛ የመጣችው። አንድ ለሷ ማር ይዛ መታለች፣ አንድ ደግሞ ለእኔ ቅቤ ይዛ መጣች እላቸዋለሁኝ። እንግዲህ ቅቤውን ላሳያችሁ። ቢስሚላህ ራህማን ራሂም። እናት እንዳላችሁ ሁልጊዜም ኑሩ ከእናት አባቶቻችሁ ጋራ። እናት አባት አላችሁ፣ ወላሂ አመስግኑ። ሁልጊዜም ዱዓ አድርጉላቸው። ለእነሱ ሺ ብንሰራ ሺ ብንለፋ ምንም ነገር ሊከፍላችሁ አይችልም። ወላሂ ነው የምላችሁ፣ ምንም ሊከፍላችሁ አይችልም። እኔ በነገራችን ላይ ዱባይ፣ አዲስ አበባ ወይም እኔ እንጃ በቃ አዲስ አበባ በሏት። ያው እንግዲህ ለኛ አዋሳኝ አዲስ አበባ አይደል? አዲስ አበባ በሏቸው የያዟት ማለት ነው። ወላሂ ማንኛውንም ነገር ከኢትዮጵያ ነው የሚላክልኝ። እንግዲህ 6 ዓመት ይላል፣ 6 ዓመት ሙሉ ዱባይ ላይ ትኖር አንድ ቀን የሀገሬ ምግብ አጥቼ አላውቅም። አንድ ቀን ማለት ነው። አልሐምዱሊላ። ቅቤ ብፈልግ ሞር ማር እንዲሁም በሶ ሽሮ ምናምን እርሜ ለእናቴ፣ እናቴ ናት አደራጅታ የምትልክልኝ ለሚመጣ ሰው ጠብቃ ማለት ነው። እንደዚህ ይህን ይመስላል ቅቤው። ወላሂ ቅቤው ተውኝ።
በነገራችን ላይ ቅቤ ያለው እናቱ ቦጭኬ ቦጭኬ ሩቡ ነው ያለው ማለት ነው። ሩቡን አስቀርቸዋለሁ ማለት ነው። ወይ ዝጋ እንግዲህ ዛሬ በቪዲዮ ወጥተሻል ወይ አንቺ ድንቡሽቡሽ ሆንሽ ልጅ። በይ በይ አሁን እዚህ ጋ edit ቆይታ ላይ ይሰራበታል። ተፊት ካሜራው አስገብቶኛል ማለት ነው። እንትን ስለነበረ መራያ ስለነበረ ነው እንግዲህ ማሮችዬ። እና እንግዲህ ይሄን ይመስላል። እንግዲህ ቀናንሼ ለጓደኞቼም ትል ለራሴም ትል ተውኝ ሰሞኑን አልኳችሁ።
እዚጋ ደግሞ እንግዲህ የምወደው ወንድሜ ነበረ። እንጀራ አምጣልኝ ብዬ ትደውልለት ታንዳይሉ የሱቁን እንጀራ ሁላ እንግዲህ ጓፎ ይዞ ሊመጣ ሽሮ የተሰራች አቤት ሩጫዬ ሩጫዬ እንዳትጠይቁኝ አልኩሻቸው። ያችን ቅቤ ለመቅመስ ያለኝ ሩጫ ያለኝ ሩጫ እንዳትጠይቁኝ። እንግዲህ ሽሮዬን እዚህ ጋር ተከተኳት፣ ሽሮዬን ተከተኩ፣ እንጀራዬን እዚህ ጋ መጣሁ ትላላችሁ። እንግዲህ ውዶቼ ይህን ይመስል ነበር ቆይታ። ወዳችኋለሁ። Like፣ share፣ subscribe አድርጉ።